ወንጌል ምዕራፍ 5 እንዲህ ይላል። በባህር ዳር ቆሞ የነበሩ ሁለት ታንኳዎችን አየ። አሳም አጥማጆች ግን ከእርሱ ውስጥ ወጥቶ መረባቸው ምን ይሉ ነበር? ያጥቡ ነበር ይላል። ከዛስ ከታንኳዎቹ ወደ ሲምዖን ወደ ነበረችው ወደ አንዲት ገብቶ ከምድር ጥቂት ፈቀቅ እንዲያደርጉት ለመነው። ከዛስ በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩን ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረባችሁንም ለማጥመድ ጣሉ አለ። ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን፣ ስንደክም ምንም አልያዝንም፣ ምንም አልያዝንም፣ ስንደክም አደርን፣ ምንም አልያዝንም። ከጎናችሁ ያለውን ሰው እግዚአብሔር ያስይዝሃል በሉት። የጸለይከውን ጸሎት እግዚአብሔር ያስይዝሃል። ታምናላችሁ? ከነገ ማለዳ ጀምሮ የሆነ ነገር የምትይዙ ሰዎች አላችሁ። እጃችሁ ከፍ አድርጉና ይይዛለሁ በሉ። እጅሽ ዘርጊና ይይዛለሁ። 20 30 ዓመት የጸለይከውን ነገር በሰዓታት በቀናት በእውነት እጃችሁን እንደዘረጋችሁ ተነስታችሁ ለመቀበል ብድግ እንዳላችሁ እንደ እግዚአብሔር ነቢይ ልንገራችሁ ዛሬ ዓይናችሁ ያላየው ጆሮአችሁ ያልሰማ በልባችሁ ያልጠበቃችሁትን እግዚአብሔር ከነገ ማለዳ ጀምሮ ያስይዛችሁ። ውሰድ አሜን በልና፣ ውሰጂ አሜን በይና። ቁጥር 5ን ደግማችሁ አንብቡልኝ። ምን ይላል? ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን ስንደክም ምንም አልያዝንም፣ ነገር ግን በቃል መረቦች እንጥላለን አለው። ይህን ባደረገ ጊዜ ይላል እጅግ ብዙ ይላል እጅግ ብዙ አሳዎችን ያዙ። ቁጥር 5 ሌሊቱን ሙሉ ስንለፋ አደር፣ ሌሊቱን ሙሉ ስንደክም አደር፣ ሌሊቱን ሙሉ ዋጋ ስንከፍል አደርን። ጉልበታችን ጊዜያችንን ለፍተን ከንቱ ሆን፣ ባዶ ሆን። በጣም ተስፋ ቆርጦ እያሉ ነው ኢየሱስ ወደ እነሱ የመጣውና ይሄ ቦታ ላይ አብሮ ሊያጠምዱ የወጡ ጓደኞቻቸው አጥምዶ ነው የተመለሱት። እነሱ ግን በባዶ እጅ ነው የተመለሱት። በደንብ ስሙ። በባዶ እጅ ነው የተመለሱት። አንገታቸውን አቀርቅሮ መረባቸው ምን እያደረጉ ነበር ይላል፣ እያጠቡ ነበር ይላል። እዚህ ቤት ብዙ ሰዎች አንድ ጥያቄ አለበት። እጸልያለሁ አጸልያለሁ ይተነብይብኛል፣ ግን የኔ life እዛው ነው ያለው የሚሉ አሉ። ሰልችቶኛል፣ normal ህይወት ሰልችቶኛል፣ ለውጥ ህይወቴ ውስጥ እፈልጋለሁ። በደከማችሁበት፣ ጉልበታችሁ በተብረከረከበት፣ አንገታችሁም በደፋችሁበት ስፍራ ላይ እግዚአብሔር የጸሎታችሁ መልስ ያስይዛቸዋል። ከጎናችሁ ያለውን ሰው የጸሎትን መልስ ዛሬ ትይዛለህ በሉ። እስቲ ከኔ ጋር እይዛለሁ በሉ። የምናችንን መልስ፣ የጸሎታችን መልስ፣ የጸለይከውን ጸሎት ፍሬ የምትይዝበት ቀን ይሁንልህ ዛሬ። የቅዱሳን ጸሎት ወደ እግዚአብሔር ማደሪያ ሄዶ መልስ ይዞ የሚመጣ ቁልፍ ነው። ምን አልኳችሁ? የቅዱሳን ጸሎት ወደ እግዚአብሔር ዘንድ ወደ እግዚአብሔር ማደሪያ ሄዶ መልስ ይዞ የሚመጣ ቁልፍ ነው። እግዚአብሔር በማንም ጸሎት አይቀልድም። እዚህ ቤት የሚጸልይ ሰው ካለ የሚመልስ አምላክ አለ። አንተ አንቺ ማለት ተስፋ ሳትቆርጪ ከጸለይሽ፣ ተስፋ ሳትቆርጥ ወደ እግዚአብሔር ከጮክ እግዚአብሔር ለምትጸልይበት ጉዳይ ምን ይሰጣል? መልስ ይሰጣል። ለዚህ ነው ኤርሚያስን የመከራ እንጀራና የመከራ ውሃ እየጠጣ ምን አለው? ወደ እኔ ጩህ እኔም እመልስልሃለሁ። ከዛስ እመልስልሃለሁ ካለ በኋላ ምንድን ነው ያለው? አንተም የማታውቀውን ታላቅንና ኃይለኛን ነገር አሳያለሁ። ምንም ነገር ይቅር ከመጸለይ ወደ ኋላ አትበይ። ከጸለይክ ለውጥ አለ፣ ፍሬ አለ። ከጸለይክ ድል አለ፣ ስኬት አለ። ከጸለይክ ከጠላት ማምለጥ አለ። ከጸለይክ እግዚአብሔር የጸለይከውን ሁሉ ነገር ይዞ ይመጣል። የሚገርማችሁ ነገር ጴጥሮስ በተያዘ ሰዓት ቤተክርስቲያን ስለ ጴጥሮስ አጥብቃ ምን ታደርግ ነበር ይላል? ትጸልይ ነው። መጀመሪያ አንገቱ የተቀላው ያዕቆብ ባለመጸለይ ነበር። ሁለተኛው ሲያዝ ግን ቤተክርስቲያን ነቃች ይላል። ማን ነው ገናና ሰው ብትሉኝ፣ ማን ነው ፍሬያማ ሰው ብትሉኝ፣ ማን ነው የተሳካለት ሰው ብትሉኝ፣ ማን ነው ወደ በረከቱ የሚገባ ብትሉኝ፣ የጸለይ ሰው ብቻ ነው። እውነት እላችኋለሁ እዚህ ቤት የመጣችሁ የእግዚአብሔር ቤተሰቦች እናንተ እግዚአብሔር ዛሬ ስለ እናንተ ነገር እንዲዋጋ የምትፈልጉ ከሆነ ጸልዩ። እውነት ውሸት? የሚጸልይ ሰው ካለ የሚመልስ አምላክ። የቅዱሳን ጸሎት ወደ እግዚአብሔር ማደሪያ ገብቶ ምን ይዞ የሚመጣ ነው ብያችኋል? መልስ ይዞ የሚመጣ ቁልፍ ነው። ቀን ሌሊት መውደቅን የሚፈልጋል፣ መርከምን የሚፈልጋል፣ መዋረድን የሚፈልጋል፣ ድንገት መንገድ ላይ እንድትቀርም ይፈልጋል። እርግጠኛው ሆኜ ዛሬ ልንገራችሁ፣ አንገታችንን በደፋንበት ስፍራ እግዚአብሔር ያከብረናል። ባለቀስንበት ስፍራ፣ በቆዘምንበት ስፍራ፣ በተሰበርንበት ስፍራ፣ ተስፋ በቆረጥንበት ስፍራ መልእክት ነው ይዤላችሁ የመጣሁት። እግዚአብሔር ያከብራችኋል። እስቲ እጃችሁ ከፍ አድርጉና እግዚአብሔር ያከብረኛል በሉ። ይሄ ቁጥር 6 ላይ ያለውን ቃል ነው ብቻ የምናገረው። በዚህ በቁጥር 6 ቃል ከነገ ሳይሆን ከዚህ ፕሮግራም በኋላ የሆነ ነገር ይሆንልናል። እስቲ እጃችሁ ከፍ አድርጉና የሆነ ነገር ይሆናል በሉ። ድገሙና በሉ እስቲ። ቁጥር 5ን አንብቡልኝ፣ ደግማችሁ አንብቡልኝ። ይኸው እንዲህ ነው የሚለው፣ ስምዖንም መልሶ ሌሊቱን ሙሉ አደርን፣ ስንደክም ነው ያደርነው፣ ምንም ነገር ሳንይዝ ስንደክም ነው ያደርነው። ከዛስ ነገር ግን አለ በቃልህ መረባችንን እንጥላለን። እባካችሁ እዚህ ቤት የመጣችሁ ሰዎች በትንሽ በመታዘዝ ብቻ የሚመጣውን በረከት ይዞ ለመውጣት የመጣ ሰው ካለ የሆነ ነገር ይሆንለታል። ጌታ ኢየሱስ ወደ ስምዖን ወደ ሆነችው ምን ይላል? ታንኳ መጣና ተቀበለውና ምን አደረገ ይላል? ቆሞባት ምን አደረገ? አስተመራ። ህዝቡን ካስተማረ በኋላ ታንኳን ጥሎ ነው ሄደው ወደ ጥልቁ ፈቀቅ በላል። ከዛስ መረቦቻችሁን በስተቀኝ ጣሉ አለ። በደንብ ስሙን። ጴጥሮስ በዚህ ሰዓት ምኖቻቸውን ይላል መረቦቻቸውን እያጠቡ ነው። ጓደኞቻቸው ምን ይዞ መጥቷል ብያቸዋል? አሳ ይዞ መጥቷል። እነሱ ደግሞ ባዶ መረብ ነው ይዘው የመጡት። አንገታቸውን ደፍቶ ነው ያሉት፣ አዝኖ ነው ያሉት፣ ደክሞ ነው ያሉት፣ ተስፋ ቆርጦ ነው ያሉት። በዚህ ሰዓት ግን የሚገርም ነገር ነው። ባዘኑበት ስፍራ፣ ተስፋ ቆርጦ ባሉበት፣ በጣም ምንድነው ይሄ ደክሞ ባሉበት ስፍራ ላይ ጌታ ኢየሱስ እንደዚህ ያለ መጣ። እዛው ስፍራ ላይ ወደ ቤት ሳትገቡ ወደ ቤት ሳትሄዱ አለ። በእውነት እግዚአብሔር ምስክሬ ዛሬ ለእናንተ ልተንብይ፣ ከዚህ ስፍራ ወደ ቤት ሳትሄዱ ወደ ቤት ሳትመለሱ የእናንተ ነገር በኢየሱስም በዝቶ ይሄዳል፣ ተትረፍርፎ ይሄዳል። ያመነ ሰው ጮሆ አሜን ይበለኝ። እስቲ አንድ ሰው እይዛለሁ ይበለኝ። እመኑኝ፣ አሁን ዋናው መልእክቴ ልናገር ነው። ከዚህ ፕሮግራም በኋላ ወፋፍራም አሳ ትይዛለህ። እስቲ ከጎናችሁ ያለውን ሰው ወፋፍራም አሳ ትይዛለህ በሉ። እስቲ ዋና ዋናውን ትይዛለህ በሉ። ዛሬ ጸልያለሁ፣ ቃል ይወጣል። ከነገ ጧት ጀምሮ የምትሻገርበት ወፋፍራም አሳ እጅ ላይ ይመጣል። ውሰድ አሜን በልና። እግዚአብሔር ምስክሬ ነው የምላችሁ፣ የከሳ ነገር እጃችሁ ላይ ይመጣል። የጠወለገ ነገር ምን አይነት ነገር? ይሄ ጉልበት የሌለው ወፍራም ያልሆነ፣ እውነቴን ነው የምላችሁ፣ ክብደት የሌለው ነገር ከዚህ ፕሮግራም በኋላ ወደ አንተ እጅ የከበረ የከበረ ነገር ይመጣል። እስቲ ከጎናችሁ ያለውን ሰው አስነሱትና እንዲህ በሉት፣ ከዚህ በኋላ በሉት የከበረ ነገር እጅ ላይ ይመጣል። የተትረፈረፈ ነገር ይመጣል። ያመነ ሰው ካለ ጮሆ አሜን ይበለኝ። አንድ ነገር ልንገራ፣ በደከምክበት ስፍራ፣ በለፋህበት፣ ተስፋ በቆረጥንበት፣ ባዘንክበት ቦታ ላይ፣ በምድረ በዳ በሚመስል በጨለማለመ በሚመስለው ነገር ላይ ጌታ ሊክስህ ይመጣል። እስቲ እጃችሁ ከፍ አድርጉና ጌታ ሊክሰኝ ይመጣል። ጌታ ምን ሊያደርገን? ሊክሰን ይመጣል። እኔ ለምን እንደማወራ ባላውቅም ለአንድ ሰው ይሆናል ዛሬ ማወራው ነው። ምን አይነት አሳ ነው የሚለው? ወፋፍራም ትላልቅ ይላል። እስቲ ዝም ብላችሁ ከጎናችሁ የሆነ ወፋፍራም ነገር እየመጣ ነው። ታምናላችሁ? ከዚህ ስትወጡ ወደ ተትረፈረፈ ነገር ውስጥ ግቡ። ሌላውን ወደሚረዳ፣ ሌላውን ወደሚያግዘው፣ ሌላውን ወደሚያሳርፍ፣ የሌላውን ቀንበር ወደሚሰብር፣ የሌላውን ታሪክ ወደሚቀይር ነገር በጌታ በኢየሱስም ዛሬ መግባት ይሁንላችሁ። እስቲ ጮክ ብላችሁ እጃችሁ ከፍ አድርጉና ይይዛለሁ፣ የሆነ ነገር ይይዛለሁ። እንዲህ አድርጉና ከነገ ጀምሮ የምትይዘው ነገር አለ በሉ። ጨብጩ፣ ግድ የለሽም ትይዛለህ። የምድሪቱን ከፍታ ትይዛለህ። የተከፈተ በር ትይዛለህ። እሺ ቁጥር 6 ምንድን ነው የሚለው? ይህንን ባደረጉ ጊዜ ምን አይነት አሳ? እስቲ ብዙ አሳ በሉስ፣ ያዙ በሉስ። በምኑ መሰረት ነው የያዙት? በቃሉ መሰረት። ስለዚህ እንደ እግዚአብሔር ቃል ዛሬ ቃል ምን ብሎላቸዋል? ምን ትላላችሁ አላችሁ? እግዚአብሔር ትይዛለህ። በምን አይነት ቦታ ብትሆኑ፣ ምድረ በዳ ቢሆንም፣ ተስፋ የቆረጣችሁበት ስፍራ ባዶም ናም ወዘተ በምትሉበት ስፍራ ላይ እግዚአብሔር ምስጋናን ያስይዛቸዋል። ኢየሱስ ለዘላለም ጌታ ነው። እስቲ ከጎናችሁ ያለውን ሰው ያ ነገር ተይዘዋል በሉ። አላውቅም ብቻ የስራ በር ነው፣ የውጪ በር ነው። ቪዛውን ዛሬ ትይዣለሽ። እስቲ ዝም ብላችሁ የሆነ ነገር ይዛለሁ በሉ። ሁለተኛ ነገሥት ምዕራፍ 7 ላይ ነቢዩ ጋር መጡና ምድሪቷ ጠባናለች፣ ጠቦናልና እንሂድና እናስፋ፣ ሄደን እንጨት እንቁረጥ አለ። ከሰዎቹ መሃል አንዱ ይላል ምሰሶ እየቆረጠ ምሳሩ ከእጁ ላይ ምን አለ ወድቆ ሰመጠ። ዮርዳኖስ ወንዝ ላይ ሰመጠበት። ከዛስ ወደ ነቢዩ ምን አለ? ወዮ ጠፋ ብሎ ጮኸ። ነገሬ ጠፋ፣ የተዋስኩበት ነገር ጠፋ ብሎ ጮኸ። እንዴ ምሰሶ ቆርጬ ይዤ ልሄድ መጥቼ እንዴ በባዶ ልመለስ ነው ብሎ ሲጮህ፣ በውርደት ልመለስ ነው፣ አራት ድረስልኝ ሲል ነቢዩ ምን አለው? የቱ ጋር ነው የወደቀው? በወደቀበት ስፍራ ላይ ነቢዩ ምን አደረገ? እንጨት ጣለበት ይላል። እንጨት ምኑን እንዲስብ? ብረቱ ስቦ እንዲያወጣ። ከዛ እንጨት ጥሎ ብረቱን ምን እንጨቱ ብረቱ ምን አደረገ? አንሳፈፈው ይላል። ከዛ ነቢዩ ምን ብሎ አዘዘው? እጅን ዘርጋና ውሰደው አለ። ከጎናችሁ ያለውን ሰው እጅን ዘርግተህ ውሰደው በሉት። በአደባባይ የወደቀው ነገራችሁን በአደባባይ ትወስዱታላችሁ። እሺ ሰው ወስጃለሁ ይበለኝ። ምንድነው የምትፈልጉት? ቃል ላውጣ። በምትፈልጉት ነገር ላይ ቃል ላውጣ። እጃችሁን በአፋችሁ የምትጭኑበትን የተአምራት በር ዛሬ ውሰጂ። የበረከት በር ውሰጂ። የከፍታ በር ውሰጂ። የሞገስ በር ውሰጂ። እስቲ አንድ ላይ ወስጃለሁ በል።